አለመግባባትና ግጭት በሰው ልጆች የሕይወት መስተጋብር ውስጥ ሁሌም ያለ በመሆኑ ከመባባስና ጉዳት ከማድረሱ በፊት በባህላዊ አፈታት ዘዴ በዳይና ተበዳይን ከልብ ይቅር እንዲባባሉ ማድረግ ሁነኛ መፍትሄ ነው። ለዚህም ሚዛናዊ በሆነ ፍትህ የሚፈጠሩ ችግሮችን እልባት በመስጠት ግጭት ከመፍታት አልፎ ዘላቂ ሰላም ለመፍጠር የሀገር ሽማግሌዎች ከፍተኛ ሚና ይጫወታሉ።
ሽማግሌዎች ቁጭ ብለን ወደዛም አንልም ወዲም አንልም። ሰውየው የተናገረ ብቻ አውርተን ሰውዬ የሚያወራውን ሰውዬ ሁለቱንም የተናገረው ቁም ነገሩ ወስደን ቁም ነገሩ ወዲህ ወዲህ አለ ቁም ነገሩ ወስደን ወደ ውሳኔ እንሄዳለን።
እርቅ ለመፍጠር ሁሉም ሰው ሽምግልና ገብቶ የተጣላን ክፍል መካከል ገብቶ ሽማግሌ ሁለቱንም ክፍል ጠይቆ ማስታረቅ።
ኢትዮጵያ ካላት ወርቃማ ሀገር በቀል እውቀቶች መካከል የግጭት አፈታት ዘዴ አንዱ ሲሆን በሀገሪቱ የሚፈጠሩ ችግሮችን ለመፍታት፣ የማህበረሰቡን ትስስር ለማጠናከርና የተሻለ አካባቢን ለመፍጠር ባህላዊ እሴቱ ከፍተኛ ሚና እንዳለው የዘርፉ ምሁራን ገልጿል።
የሀገር በቀል እውቀቶቻችን አንድ አካባቢ የሚኖር ማህበረሰብ ከአካባቢው ጋር ለመኖር ስል፣ የተሻለ አካባቢ ለመፍጠር ስል፣ ለሰው ህይወት የሚመች አካባቢ ለመፍጠር ስል ምን ያደርጋል? እውቀትን ያመነጨዋል ማለት ነው። So ያ እውቀት ለሰው ህይወት አመቺ ሁኔታ ለመፍጠር የተፈጠሩ ስርዓቶች ናቸው። So ከነዚህ ስርዓት አንድ አካል ነው የሀገር በቀል ማን ነው ባህላዊ እርቅ ስርዓት ማለት ነው።
የባህላዊ ግጭት አፈታት ከዘመናዊ ስርዓት አንጻር ችግሮችን ከምንጩ በማድረቁና በማህበረሰቡ ተቀባይነት ያለው የአገር በቀል እውቀት አካል ቢሆንም ስርዓቱን በጥናትና ምርምር በመደገፍ ረገድ የተሰጠው ትኩረት አናሳ በመሆኑ እሴቱን በአግባቡ መጠቀም አልተቻለም ተብሏል።
በዘመናት ያለው በዘርፉ የተሰጠው ትኩረት በቂ ስላልሆነ በእነዚህ ዘርፎች በሚገባ አልተጠቀምንም።
አገሪቱ ዘመናትን ባስተናገደ ታሪኳ ክብሯንና አንድነቷን ጠብቃ እንድትቆይ እነዚህ እውቀቶች የነበራቸው አስተዋጽኦ ከፍተኛ መሆኑን በመጥቀስ በእሴቱ ዙሪያ ጥናት ማድረግና ሰንዶ ማስቀመጥ እንደሚገባም አመላክተዋል።
ዛሬ የሚፈለገው ምንድን ነው? እነዚህ እውቀቶች እንዳይጠፉ አንድ እንዲጠኑ ተጠንቶ ተለይቶ document ተደርጎ ዛሬ የሚፈለገው ምንድን ነው? እነዚህ እውቀቶች እንዳይጠፉ አንድ እንዲጠኑ ተጠንቶ ተለይቶ document ተደርጎ እነዚህ የተጠኑ ጥናቶች ወደ ልማት መቀየር አለባቸው። እንደገና ምን መሆን አለበት? ትውልድ መቀበል አለበት። ማህበረሰቡ መጠቀም አለበት።
በጥናትና ምርምር ከመደገፍ ባሻገር በትምህርት ስርዓቱም ጭምር በማካተት ትውልዱን ከታች ጀምሮ በመቅረጽ እሴቱን በአገሪቱ ሁለንተናዊ ለውጥ ውስጥ ቁልፍ ሚና እንዲጫወት ማድረግ እንደሚገባም ተጠቁሟል።